Hello Bridge Media ላይ hello በላት።
ብሪጅ ሚዲያ።
Hello.
Nagaa keessan Oromiyaa, Itoophiyaa, namaste, ሰላም።
Aadaa bareeda qabna, injiru kakee gitu, seenaa bareeda qabna, injiru kakee gitu, meeshaa faaya Oromoo kumnillee bitu. Aadaa bareeda qabna, injiru kakee gitu, seenaa bareeda qabna, injiru kakee gitu, meeshaa faaya Oromoo kumnillee bitu.
Baga nagaan dhuftanii. Roomiin keenya guutuudha. Oromiyaan guutuudha. Itoophiyaan guutuudha. Baga gammaddanii. Baay'ee gammadeera isin as argachuun koo. Today marks the opening of Oromia Tourism Week 2024, the fourth chapter. Our organization has been, it's 4 years since our establishment, but the first thing we have managed to do was setting up annual events that would showcase the richness of tourism potential in Oromia.
ክቡራትና ክቡራን፣ በቅድሚያ በዓለም አቀፍ ደረጃ ለ44ኛ ጊዜ፣ በሀገራችን ኢትዮጵያ ለ36ኛ ጊዜ እየተከበረ ለሚካሄደው የዓለም ቱሪዝም ቀን፣ በተለይም ደግሞ በመስከረም ወር ለሚከበረው የአዲስ ዓመት፣ መስቀል፣ ኢሬቻ ክብረ በዓላት እንኳን በሰላም አደረሳችሁ እያልኩ፣ እንደሚታወቀው የቱሪዝም ኢንዱስትሪ ሲነሳ ኢትዮጵያ ሀገራችን ለየት የሚያደርጋት ሁሉን አቀፍ መስህቦች፣ ማለትም ቅድም ሲገለጽ እንደነበረው በኦሮሚያ ቱሪዝም ኮሚሽነር የተፈጥሮ፣ ታሪካዊና ባህላዊ መስህቦች ያላት መሆኑ ነው። በተለይም የሀገራችን ኢትዮጵያ በርካታ ቅርሶች በተባበሩት መንግስታት የትምህርት፣ የሳይንስ፣ የባህል ድርጅት ዩኔስኮ በዓለም ቅርስነት መመዝገባቸው ከአፍሪካ ሀገራት መካከል ግንባር ቀደም ሆና እንድትጠራ አስችሏታል። ምንም እንኳ ሁላችንም እንደምንረዳው ላለፉት ጊዜያት ካሉን የቱሪዝም ጸጋዎች የሚፈለገውን ያህል ሳንጠቀም ብንቆይም፣ ዛሬ ሀገራችን ኢትዮጵያ በአዲስና ፈጣን የቱሪዝም ዘርፍ የለውጥ ምዕራፍ ውስጥ ትገኛለች። መንግስት በ10 ዓመት የልማት መሪ እቅድ ለቱሪዝም ዘርፍ እየሰጠ ባለው ልዩ ትኩረትና መዋቅራዊ ማሻሻያ ተከትሎ ቱሪዝም ራሱን የቻለ በሚኒስቴር መስሪያ ቤት እንዲደራጅና ጠንክሮ እንዲወጣ መደረጉ ይታወቃል። ይህን ተከትሎም የቱሪዝም ሚኒስቴር የዘርፉን እንቅስቃሴ ለማሳደግና የአገልግሎት ሰጪ ተቋማትን የቱሪስት ቀልብ በመግዛት በቂ ደንበኞችን ማፍራት እንዲችሉ፣ የሀገራችን የተፈጥሮ፣ የባህልና የታሪክ መስህቦች ተለይተው እንዲታወቁ፣ ለቱሪዝም አመች ሆነው እንዲለሙ፣ የአገልግሎት ጥራት እንዲረጋገጥ፣ ኢንቨስትመንት እንዲስፋፋ፣ ከቱሪዝም ዘርፍ የሚገኘው የውጭ ምንዛሬ ማሳደግ እንዲቻል፣ እንዲሁም ዓለም አቀፍ ብራንድ ያላቸው ሆቴሎች በአገራችን ቁጥራቸው እንዲጨምር ተደርጓል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለቱሪዝም ዘርፍ በሰጡት ልዩ ትኩረት፣ የፖሊሲና የፖለቲካ ድጋፍ፣ ባካሄዱት መጠነ ሰፊ የመዳረሻ ልማት ስራዎች፣ የመሰረተ ልማት ስራዎች የኢጋድ ቀጠና የቱሪዝም ሻምፒዮን ተደርገው ለሚቀጥሉት 3 ዓመታት ባለፈው ሳምንት ተመርጠዋል። ይህም በሚመለከት እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። ያለ በቂ ሰላም የቱሪዝም ልማት ብቻ ሳይሆን ሌሎች ዕለት ከዕለት አስገዳጅ ስራዎችንም ማከናወን አዳጋች መሆኑ ይታወቃል። ቱሪዝም ለሰላም፣ ሰላምም ለቱሪዝም ያለውን ሚና በመረዳትና ሰላም በአጋጣሚ የሚገኝ ሳይሆን ሁላችንም ለሰላማችን እንድንሰራ ጥሪዬን አቀርባለሁ። ጠንካራ የክልል ቱሪዝም ሲኖር ጠንካራ ሀገራዊ ቱሪዝም ይኖራል። Strong regions, strong nation ነው። በዘንድሮ ዓመት የኦሮሚያ ቱሪዝም ኮሚሽን የወሰደው ሞዴል ሌሎች በሀገራችን የሚገኙ ክልሎች ቱሪዝማቸውን በዚህ ደረጃ መስራት ይኖርባቸዋል። እንኳን ለኦሮሚያ ክልል የቱሪዝም ሳምንት፣ ለአራተኛ ጊዜ የሚከበረው የቱሪዝም ሳምንት፣ በሀገራችን ደግሞ በዓለም አቀፍ ደረጃ የሚከበረውን የቱሪዝም ሳምንት፣ የቱሪዝም ቀን መሰረት አድርገን ለምናከብረው ክብረ በዓል እንዲሁም ለሌሎች በመስከረም ወር ለሚከበሩ ክብረ በዓላት በሰላም አደረሳችሁ ለማለት እወዳለሁ። እጅግ አመሰግናለሁ።
Guyyaa turizimii, torbee turizimii Oromiyaa Mata duree turizimiin nageenyaaf jedhuun kabajamu kanarratti bifa miidhagaa akkanaatiin baga dhuftan, anaa dhufu isiniin jechuun barbaada. Biyyi keenya Itoophiyaan, keessattuu naannoon keenya naannoon Oromiyaa, qabeenya uumamaa fi aadaa dilbiidhaan naannoo badhaadhe. Mootummaan keenya, mootummaan jijjiiramaa, riifoormii diinagdee gooroo irratti gaggeessuudhaan diinagdee sabdaneessa, damdaneessa guddisuudhaaf karoorfatee hojii milkaa'oo, hojii gurguddaa hojjechaa akka jiru hundi keenya hin beekna. Torbeen turizimii kun sagantaa adda addaatiin kan kabajamu ta'a. Fashion show, panel discussion, sagantaalee hedduu hawwataa ta'aniitu qophaa'anii jiru. Kana keessatti hirmaachuudhaan gahee keessan akka taphattan yaamicha koo dabarsaa. Turtiin keessan turtii milkaa hawwataa akka ta'u isinii hawwuun barbaada.
አሁን ኮራቲ ባንዲ ጭብጨባ ያስባቸዋል። ኮራቲ።
ዛሬ እንግዲህ በኦሮሚያ ቱሪዝም ኮሚሽን የተዘጋጀው የኦሮሚያ ሳምንት፣ የኦሮሚያ ቱሪዝም ሳምንት በደማቅ ሁኔታ ተጀምሯል። እንደምታዩት እንግዲህ አጠገቤ
ስካርሌት ማካኦ።
ስካርሌት ማካኦ ትገኛለች። ከየት ሀገር ነው የመጣችው?
ስካርሌት ማካኦ ይሄ የመጣው ከደቡብ አፍሪካ ነው እና የራይዝ አፕ እንዲሁም ደግሞ የስካይ ብራይት hiking group ሞዴላቸው ነው ማለት ነው።
Okay፣ ሞዴላችሁ አድርጋችሁ ነው ማለት ነው የምትጠቀሙበት። ዝርያው ምንድን ነው?
ዝርያው የ parrot ዝርያ ነው። Scarlet macaw የተባለ የማካኦ ዝርያ ነው። ሰባት አይነት scarlet macaw ዎች አሉ። ከዛ ውስጥ አንዱ ነው። ስሙ ያው ዛዙ ነው። እኛ ያወጣንለት ደግሞ።
ምክንያት አለው?
ያ ዛዙ የተባለበት ምክንያት Lion King ፊልሙ ላይ ያለው hornbill የተባለ የወፍ ዝርያ እኛም ሀገር ያለ እሱ ነው actor ኡ እና የእሱ ስም የነበረው ዛዙ ነበር። በእሱ ስም የተሰየመው ማለት ነው።
Okay፣ እሺ፣ ምንድን ነው ጥቅሙ? በኦሮሚያ ቱሪዝም ኮሚሽን ባዘጋጀው የኦሮሚያ ሳምንት ላይ መገኘቱ ጥቅሙ ምንድን ነው?
Okay፣ ያው ብዙ ጊዜ እዚህ ቱሪዝም ላይ ካየኸው ብዙ ጊዜ ተፈጥሯዊ የሆኑ ነገሮችን የምናስተዋውቅበት በተለይ ኢትዮጵያዊ የሆኑ ነገሮችን ነው እና ያው ይሄ የኛ ሀገር parrot ባይሆንም ግን የእኛን ሀገር እንዲያስተዋውቅልን ያው ሞዴል አድርገን እያሰራ ነው ማለት ነው።
ስለዚህ እንኳን አደረሰ ብያለሁ። እዚህ ዝግጅት ላይ ስትገኝ ለስንተኛ ጊዜ ነው? እንግዲህ የኦሮሚያ ቱሪዝም ይህንን ዝግጅት ለአራተኛ ጊዜ እያዘጋጀው ነው። እንግዲህ ለ3 ተከታታይ ቀናትም የሚቆይ ነው። እዚህ ዝግጅት ላይ ለስንተኛ ጊዜ ነው ስትሳተፍ?
Okay፣ እዚህ ዝግጅት ላይ ስሳተፍ ገና የመጀመሪያ ጊዜ ነው። ግን ሌላ ፕሮግራሞች ላይ or ሌላ ሚዲያዎች ላይ almost ወደ 20 የሚሆን ሚዲያዎች ላይ ቀርቧል። ዛዙ ያው famous ነው።
Okay፣ famous ነው ማለት ነው።
ለዛም ነው እዚህ ሞዴል ሆኖ ሊመጣ የቻለው ማለት ነው።
የኦሮሚያ ቱሪዝም ይህንን ፕሮግራም በማዘጋጀቱ በጣም እናመሰግናለን። Almost ያሉትን ከተሞች የተለያዩ የቱሪዝም መስህቦችን አንድ ላይ አገናኝተን እንዲህ ስራ በመለዋወጣችን በጣም ደስ የሚል ነገር ነው። ሸገር እንደሚታወቀው ከ2 ዓመት በፊት ያሉትን ከተሞች ዙሪያ ላይ ወደ ስድስት ትላልቅ ከተሞች ነበሩ። እነ ቡራዩ፣ ሰበታ፣ ለገጣፎ፣ ለገዳዲ፣ ገላን፣ ሱሉልታ እነዚህን ከተሞች merge በማድረግ በ160 ሺህ ሄክታር ላይ የአፍሪካ ትልቋ ከተማ ማለት ይችላል። ቱሪስት መስህቦች ለምሳሌ እዛች ጋር ራሱ ማሳየት እንደምችለው እነ ሱባ forest፣ እነ ኤረር mountain፣ Mountain ሞግሌ፣ ገፈርሳ dam ጋር ኤግዱ እነዚህ ሁሉ የምታያቸው የቱሪስት በጣም ትልቅ አቅም ያላቸው ናቸው። በትንሹ ሱባ forest በ oldest በ15ኛው ክፍለ ዘመን ጀምሮ የነበረ ነው። በጣም the oldest forest ነው።
ምናልባት ዘንድሮ ልዩ የሚያደርገው አንደኛ እዚህ ስራ ነበረን፣ አብረናቸው እየሰራን ነው። ሁለተኛ ደግሞ አዲስ product አታሚ ነን፣ publication ስራ እንሰራለን፣ advertising እንሰራለን። አራት ኢንዱስትሪ ከምንሰራቸው ስራዎች ውስጥ የኦቦ ዘላለም አበራን ኦቦምቦሌት የሚል አዲስ መጽሐፍ አምርተን ለሽያጭ አቅርበን እሱን ለማስተዋወቅ ነው እዚህ የኦሮሚያ ቱሪዝም ሳምንት ላይ የመጣነው። ልዩ የሚያደርገው በምርት መምጣታችን ነው። ለጉብኝት ግን ከዚህ ቀደም አራቱንም ተሳትፈናል።
Visit ኦሮሚያ ይሄን ማዘጋጀቱ በጣም ትልቅ ነገር፣ እነዚህም ቦታዎች አሁን ለማያውቋቸው በዓለም ደረጃም በሁሉም አቅጣጫ በደንብ አድርጎ advertise ለማድረግ፣ ልምድም ለመውሰድ፣ ከተለያዩ tourist attract area ዎች ያሉትን ልምድ መውሰድም ትልቅ ነገር ነው። እርስ በርሳችን ልምድ እንወስዳለን። እኛም ያሉን እነዚህ በጣም በቅርብ ላይ ሆኖ የማይታወቁትን more advertise አድርገን ሰውም ይሄን ቱሪስት ተጠቅሞ ከተማዋም አስፈላጊውን ገቢ እንድታገኝ ትልቅ advantage አለው ብዬ እጠብቃለሁ።
የቱሪዝም ኢንዱስትሪው እጅግ የረቀቀና በጣም በተሻለ እየሄደ እንደሆነ የኦሮሚያ ቱሪዝም ሳምንት ብዙ ነገር አመልካች አለው። አንደኛ ይሄ cross border ከኦሮሚያ አልፎ ከኢትዮጵያ አልፎ አሁን እንደምናየው እዚህ ከሀገር ውጭ የውጭ ሀገር የአውሮፓ ሰዎች ከተለያየ ሀገራት የመጡትን ዜጎችን እያየን ነው እና የቱሪዝም ኢንዱስትሪ ምን ያህል እየሰፋ እንደሆነ፣ የቱሪዝም ገበያ በኦሮሚያ ቱሪዝም አማካኝነት ሰፊ ስራ እየተሰራ እንደሆነ እና ጥሩ የተሻለ ተስፋ ሰጪም እንደሆነ እንደ ሀገር እናያለን። እኛም ደግሞ እንደ advertising company ማስታወቂያ ነው የምንሰራው። ከኦሮሚያ ቱሪዝም ጋር በመስራታችን ደግሞ የሚሰማን ደስታ በቃ በጣም ወደር የለውም። ለምን እዚህ ጋር የምታየው ውጤት አጥጋቢና አርኪ ስለሆነ ማለት ነው።
በውጭም ያሉት ኢንቨስተሮቻችን፣ በውጭም ያሉ ባለሀብቶቻችን መጥተው ሸገርን join ቢያደርጉ ትልቅ ጥቅም ያገኛሉ። ትልቅ የተዘጋጀ አቅም ያላት ከተማና ትልቋ ከተማን ለመመስረት ሁሉም እንዲረባረብ እላለሁ።
በኦሮሞ ስነ ጽሁፍ ታሪክ ውስጥ ጉልህ አሻራ ካሳረፉ ሰዎች ውስጥ አንዱ አቶ ዘላለም አበራ ናቸው። Folklorist ነው፣ ጸሐፊ ነው፣ የታወቀ ሰው። የእሱን መጽሐፍ አሳታሚና አከፋፋይ ነን። አሁን በዚህ ሰዓት ህጋዊ ፍቃድ ያለን እሱን ለብዙ ማህበረሰብ እያስተዋወቅን ነው፣ ታትሞ ገበያ ላይ መዋሉን። ሁለተኛ ደግሞ ኢንዱስትሪያችንን እያስተዋወቅን ነው። Advertising manufacturer ኦችንን፣ አታሚዎችንን፣ garment and textile industry ያለን፣ event organize እናደርጋለን። ይህንን ስራ product ከተለያዩ ከማህበረሰብ ክፍል ከመጡ ሰዎች ጋር ራሳችንን እያስተዋወቅን ነው። Idea እየሸጥን ነው። ከሌሎቹ ደግሞ idea እየገዛን ነው እና በጣም ደስተኞች ነን በመምጣታችን። አይደለም የሀገር ውስጥ cross border አገር ከውጭ ሀገር አቋርጦ ወደዚህ የመጡ ሰዎች ጋር እየተዋወቅን ሀሳባችንን እየሸጥን ነው የምንገኘው። የሌሎችንም እየገዛን ነው የምንገኘው። ጥሩ portfolio create እያደረግን ነው ከእርስ በርሳችን ጋር።
ብዙ ጊዜ እነዚህ ዝርያዎች እንግዲህ የሆነ ነገር ይናገራሉ ይመስለኛል አይደል? የምትችለው ቋንቋ አላት የምትናገረው?
አዎ፣ አሁን አንዳንዴ ሰው ሲበዛበት ምናምን ዝም ይላል እንጂ ያው የምትለው ይላል።
ጭራሽ ጫጫታ የማይወድም።
አዎ፣ ዛዙ hello በላት። Hello ብሪጅ ሚዲያ ላይ hello በላት።
ብሪጅ ሚዲያ።
Hello.
Naga Kishan, Oromia, Ethiopia, namaste. Salam.
नाच्यो भाच्यो नाच्यो भाच्यो दायाँ बायाँ गरेर दायाँ बायाँ गरेर कम्मरै भाँच्यो कम्मरै भाँच्यो कम्मरै भाँच्यो।
So many things are similar to Nepal. The weather.
ብዙ ነገሮች ከኔፓል ጋር ይመሳሰላሉ። የአየር ንብረቱ፣ ስፍራዎቹ፣ የህዝቡ ቅንነት እንደ ራሳችን ሀገር ነው እየተሰማን ያለው። ቋንቋውን ባንረዳም እንኳ በሙዚቃዎቹ በጣም እየተዝናናን ነበር።
We heard, but when we heard coming here, we enjoyed a lot.
Enjoyed a lot.
Enjoy a lot. We love the music. We even we don't understand the language, but We fully enjoyed the music.
we are dance. Namaste,
Regina Guinea. Thank you.
उडाउँछ बयालुले मन उडाउँछ किन मन उडाउँछ किन नानी मन उडाउँछ किन मन उडाउँछ किन नानी।
የለበስኩት ልብስ የኔፓል ስለሆነ ነመስቴ ነው የምለው። እንደምናችሁ፣ እናንተም ስላቀረባችሁ በጣም አመሰግናለሁ። የኔፓል team professional አርቲስቶችና business people እዚህ የመጡበት ምክንያት እኔ አውስትራሊያ ነው የምኖረው። ከአውስትራሊያ ወደ South Asia ፕሮጀክቶች አሉኝ። ከ community ጋር በደንብ ነው የምሰራው። ያንን በዛ integration ከነሱ ጋር ግንኙነት ስላለን ከኮሚሽነር ለሊሴ ዱጋ ጋር የ long ረዥም ጊዜ ትውውቅ ስላለን፣ እሷ የምትሰራውን ስለማደንቅ፣ የኦሮሚያ ቱሪዝም እንዲሁም የኢትዮጵያን ቱሪዝም አፍሪካንም ኢትዮጵያንም ኦሮሚያንም ለማሳወቅ የህዝብ ግንኙነት፣ የቱሪዝም ግንኙነትና የ idea መለዋወጥ፣ የ cultural exchange ለመስራት ይሄንን initiative የወሰድኩኝ እኔ ነኝ። እና መጀመሪያ ህብረተሰብን፣ ማህበረሰብን አገር ከሀገር ለማገናኘት ትልቅ የሆነ መተማመን ያስፈልጋል። ይሄን ያህል ማይል አቋርጦ መምጣት ቀላል አይደለም። መተማመን ካለ ሁሉ ነገር አለ። መተማመን ካለ አብሮ መስራት አለ። እንደ ሰው፣ እንደ humanity አብሮ የመስራትና የልምድ ልውውጥ፣ የባህል ልውውጥ፣ የቋንቋ፣ የንግድ ልውውጥ መኖር አለበት ነው። በዛ ይሄ ቱሪዝም ጥሩ ምሳሌ ስለሆነ እንዲሰራበት ነው እኔም voluntarily እንደ goodwill ambassador ለኦሮሚያ ቱሪዝም የሆንኩት። ኦሮሚያ እንበል እንጂ ዛሬ የኦሮሚያ ቱሪዝም week ይባል እንጂ ለመጀመሪያ ጊዜ በአፍሪካ ዋና ከተማ፣ የ political ዋና ከተማ አዲስ አበባ ወይም ፊንፊኔ የመጣንበት ይህ ታሪካዊ ነው። ለኢትዮጵያም ለኦሮሚያም ለጠቅላላው የኢትዮጵያ ሕዝብ ታሪካዊ ስለሆነ በጣም ደስ ብሎናል። እነሱም በጣም ደስ ብሏቸዋል። የ cultural exchange ጥሩ ነገር ነው። ከተቀራረብን ብዙ ነገር መጠቃቀም ስለሚቻል እንደዛ ነው የማምነው። ለዚህ ነው የመጣነው።
Hi, namaste, Faful, all the people right. I'm Ajit Ghising Tamang from Nepal. I'm a singer composer, and thank you so much for Grace TV.
የመጣሁት ከኔፓል ነው። የሙዚቃ አቀናባሪ ነኝ። ሚዲያችሁ ስለጋበዘኝ አመሰግናለሁ። የኔፓል ሙዚቃ ከእናንተ ጋር ይመሳሰላል። ባህላችን በትንሹ ልዩነት ቢኖረውም የሁለታችን ሙዚቃ ግን በጣም ይመሳሰላል። ኢትዮጵያ በመምጣቴ ኩራት ይሰማኛል። ሙዚቃ የዓለም ቋንቋ በመሆኑ የሙዚቃችሁን ጥልቀት እረዳለሁ።
I can prove my study when I come here to visit, when I visited the Ethiopia, all right? So I'm very proud, and I'm thinking that I'm like a Ethiopian. Namaste, Fyafulchi, Richa Milky.
እንግዲህ እነዚህ አይነት መድረኮች ለሀገራችን የቱሪዝም እድገት በጣም ወሳኝ ናቸው። የቱሪዝሙን ማህበረሰብ በመጀመሪያ ደረጃ በጣም ያቀራርባል። ለአራተኛ ጊዜ አሁን እኔ እየተሳተፍኩ እገኛለሁ በዚህ የቱሪዝም ሳምንት፣ በኦሮሚያ ቱሪዝም ሳምንት ማለት ነው። በተሳተፍኩባቸው ጊዜ ያገኘኋቸው ብዙ stakeholder ኦች፣ ብዙ በ private sector የሚሰሩ እንዲሁም ደግሞ ዓለም አቀፋዊ ተጽዕኖ ያላቸው የቱሪዝም ሰዎችን ለማግኘት ችያለሁ ማለት ነው። So አንደኛ ኢትዮጵያን ከማስተዋወቅ አንጻር በጣም ትልቅ ፋይዳ አለው። የሚመጡ ተጋባዥ እንግዶች አሉ። እንዲሁም ዛሬ ከስድስት ሀገራት በላይ የተለያዩ ዜግነት ያላቸው ሀገር መጥተው ይህንን የቱሪዝም ሳምንት እየጎበኙ ይገኛሉ እና የሚፈጥረው አንድ ትልቅ promotion አለ። ሁለተኛ ደግሞ የ market ትስስር፣ በተለይ ደግሞ ኢትዮጵያ regional integration ስለሚያስፈልጋት ከጎረቤት ሀገራቶች ጋር በቱሪዝም መስራት ያለባት ብዙ ስራ ስላለ ለነዛ በጣም ትልቅ ጥቅም ይኖረዋል ብዬ አስባለሁ። ከዛ ውጭ በየጊዜው ቱሪዝማችን እንድንገመግም፣ የተለያዩ ሀሳቦችን እንድንቀባበል፣ እንደምታውቁት panel discussion ኦች ይደረጋሉ በተለያዩ ርዕሶች። እነዛ ርዕሶች አዳዲስ ሀሳቦችን እንዲመጡ፣ የነበሩትን gap ኦችም እንድንፈትሽ፣ እንዲሁም ደግሞ ለወደፊቱ በምንሰራቸው ስራዎች ላይ ከፖሊሲ ጀምሮ ማስተካከል ያለብን ነገር እንድናይ ይረዱናል ማለት ነው። ስለዚህ እንደዚህ አይነት የቱሪዝም ሳምንት አከባበሮች በሌሎችም platform ኦች መቀጠል ይኖርባቸዋል። አመሰግናለሁ።
በቱሪዝም ዙሪያ ማስተላለፍ የምትፈልገው መልእክት ካለ?
Okay፣ በቱሪዝም ዙሪያ ማስተላለፍ የምፈልገው ነገር ምንድን ነው? ኢትዮጵያ በጣም ለየት ያሉ፣ በጣም ውብ የሆኑ ብዙ ቦታዎች፣ ብዙ እንስሳቶች፣ ብዙ አይነት የተለያየ አይነት ምንም ከነፍሳት ጀምሮ እስከ በራሪ አጥቢ እንስሳ፣ ተሳቢ፣ ሁሉም ነገር በጣም በዓለም ላይ የሌሉ ብዙ endemic የሆኑ እንስሳቶች ያሉን ሀገር ነው እና እዛ ላይ ገና ያው ይሻላል፣ ከነበረው ነገር ይሻላል፣ ግን ከዚህ የበለጠ more የተሻለ መስራት አለብን ብዬ አስባለሁ። ሰውም travel እንዲያደርግ በዚሁ አጋጣሚ አበረታታለሁ ማለት ነው።